ሲባሉ እጫቱ ገለባ ላይ ናቸው። የት ሄዱ ሲባሉ የሚተዳደፉበት የዝሙቱ አልጋ ላይ ናቸው። የት ሄዱ ሲባሉ ብርጭቆ ላይ ናቸው። የት ሄዱ ሲባሉ ባኮኒ ላይ ቁጭ ብለዋል። የት ሄዱ ሲባሉ ምቀኛ፣ ሸረኛ፣ ተንኮለኛ፣ አሉባልታ መንደር ጠንቋይ ቤት ናቸው። በቃ የሉም። ስለዚህ ምርር ብላ ታለቅሳለች። ይበቃታል በጌታ ያለቀሰችው። በእኛ እንድገማት፣ ኧረ እምባዋን እናብስላት ወገኖቼ። እምባዋን ስታብስላት እውን ልጅሽ ተመልሻለሁ ስትላት እንኳን ለሞቅ ለገንፎም አትደነግጥም ወገኔ። ማንም ቢል እንኳን እስማኤላዊነት እንደዚህ ቢያስቸግር ጎልያድም ተጥሏል። እስማኤል ቀላል ነው፣ እሱም አይከብድም። አንተ ጠጠር መወርወር አያስፈልግም። ጉልበትህን መጠቀምም አያስፈልግም። ጫንቃ ማደለብ የገዘፈ ሰው መሆን አያስፈልግም። እመብርሃን ብለህ ገና ስትጠራ ግንብ የሆነው ማንነት ይረክሳል፣ ይፈረካከሳል ወገኔ። አላየውም የኢያሪኮን ግንብ በእልልታ ብቻ ነው ወገኔ። እልልታ እልልታው ግን የጋራ እልልታ ነበር። የጋራ እልልታ ውስጥ ደግሞ color አለው ወገኔ። ፍቅር አለ፣ ሰላም አለ፣ መተሳሰብ አለ። እነዚህ ነገሮች ሲኖሩ እልልታው እመብርሃን እልል ስትባል ልጇ ጌታው ደግሞ ፍርስ ያደርገዋል። በዛን ጊዜ እዛ ጋር የማይታይ የነበረው ፀሐይዋ ጀንበሯ ፍልቅ ብላ አዲስ ፀሐይ ታያለህ። እውነት መሰማማት ካለ እንሰማማ፣ መደማመጥ ካለ እንደማመጥ። ወገኔ ይህ ጆሮአችን የሚታየው ጆሮአችንን ብቻ እንደ አዳማጭ ቆጠርከው። ለዚህ ነው ማዳመጥ ያቃተን። የልብህን ጆሮ ከፍተህ ስማ። የልብህን ጆሮ ከፍተህ አዳምጥ። ያን ጊዜ ትሰራለህ። ወገኖቼ እውነት እላችኋለሁ በወጣይነት ዘመናችን እግዚአብሔር ፈቃዱን እንደ እግዚአብሔር ፈቃድ ፈጽመንለት የማንጓዝ ከሆነ ይቀጥላል፣ አይቆምም። ጥቋቁር እንባዎች፣ ጥቋቁር ልብሶች፣ ጥቋቁር አይኖች፣ ጥቋቁር ገጽታዎች፣ ጥቋቁር ማንነቶች፣ ጥቋቁር ሌሊቶች ወገኖቼ አይገፈፉም። የሚገፈፈው እግዚአብሔር ስታጎራጉር ባለው መንገድ ነው። የትኛው ጀግንነት ነው የጆሮ ሎት የሚያስደርግህ? ትናንትና አባቶቻችን ከአንበሳ ከነብር ይታገላሉ። ያን ጀግንነታቸውን ሲገልጹ ፋሽስትን አውጥተው ከዛ ጥለውልን አድዋ የሚል ነፃነትን ሲያወርሱን ጆሮአቸውን ተበሱ። አንተ በብናኝ ኮሽታ ልብ ድንግጥግጥግጡ የሚወጣበት ሰውዬ የጆሮ ሎቴ አንጠልጥለህ ትጓዛለህ። አውልቀው፣ አውልቀው ወገኔ። ጸጉርን ሞልወያ አድርገህ እንዲህ ቢገለብጡ ወገኔ ሞልወያ የሚመስለው ማንነትን ቁረጠው። የጣልከውን ሱሪ አንሳው ወገኔ። እንኳን አገር ለማስለቀቅና ትልቅ የሆነ ጀግንነትን ለመጀገን ቀርቶ የጣልከውን ሱሪ ማንሳት እንኳን አቅቶሃል። አንሳው በቃ እሱን መዝረክረክ ይብቃ። እሱን አንስተህ እንደ አዲስ ሆነህ ሱሪን በአግባቡ አስረህ ጸጉርን በአግባቡ ተቆርጠህ ወገኔ ጆሮ ሎቴን አውልቀህ ነጠላን አደግድቀህ እስቲ አንዲት ደቂቃ አይበዛብህ ቶ ሌላው ነገር አንዲት ደቂቃ ሰላምህን ገዝተህ ከመርከቢቷ ጸልይ። ያን ጊዜ የማዕበሉን ድምፅ ትሰማለህ። ዓለም እየጠፋ ነው፣ አንተ ግን ድነሃል። አለበለዛ አንተም ጎርፉ አያመልጥህም፣ ያጥረገርግሃል። ወገኔ ይቺን ቀን ስማት፣ ማድመጥን ከውስጥ ክተት። የማያስፈልጉ አልባሌ ነገሮችን ተዋቸው። የሸሻ ቤቱን፣ የነገር ቋቱን፣ ይሄ ያለ መስማማት ሂደቱን ሁሉ እሱን አርግፈ ጣለው። አሁን መስማትና መሰማት ያለበት የእግዚአብሔር ቃል ብቻ ነው። እሱን ስታዳምጥ ከልብ ስታስቀምጥ ገብተህ ከማረፊያው ጥላ ቀስ ብለህ ቁጭ ብለህ አቤቱ እግዚአብሔር ሆይ መልካም ነገር አድርግ ስትል ቅድም ያልኩ ሰራዊቱ እዚህ ጋር በአንተ ፊት ቢደቀኑ ከጀርባ አሉ ሰማያውያን ሰራዊቶች ሰይፋቸውን መዘው የእሳት ሰይፋቸውን ይዘው ሲሸልቱልህ በአደባባይ ያን ጊዜ ይገባሃል። የቆምክበት ቦታ ላይ መልካም ነገር እንዳለ፣ ማርና ወተት የምታፈልቅ ምድር ላይ እንደቆምክ ይገባሃል። አሁን ያልገባህ ማርና ወተት የምታፈልቀው ቦታ ላይ ስላልቆምክ ነው። ከነዓን የለህም፣ ግብፅ ነህ ዛሬም። ውጣ ከግብፅ። ምን ትሰራለህ? አወጣህ እኮ ሙሴ። ካወጣ በኋላ ግብፅን አትመልከት ወገኔ። የተከፈለልህን ባህር ተሻግረዋል። አንተ ግን መልሰህ ያንን ባህር ከፍለህ እየተሻገርክ ትሄዳለህ። ግድ የለህም፣ በቃ ወጥተሃል። ከወጣ ባለህበት ጽና፣ እርገጥ። ስትረግጥ ያን ጊዜ ይስተካከላል። ከምላስ ላይ አሜን አይጥፋ። አሜን። እግዚአብሔር የተሻለ ታሪክ ይስጠን። ይህን የመጣብን ድቅድቅ ጨለማ ገፎልን በአዲስ ምዕራፍ ዋሽቶን የትላንትናውን ሕይወታችንን በዛሬ ሕይወታችን ላይ ያድስልን። ስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክቡር።